ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ ለቻናል አዲስ የሆናችሁ ሰዎች subscribe አድርጋችሁ መቀላቀሉን አትርሱ። Subscribe ካደርጋችሁ በኋላ የምትመጣውን የደወል ምልክት ንኳትና ቤተሰብ መሆን ትችላላችሁ። ይህን ቪዲዮ like አድርጉ ከተመቻችሁ፣ ካልተመቻችሁ ደግሞ dislike በእጃችሁ ነው ያለው። ቀጥታ ወደ ቪዲዮ ገባለሁ። ይመቻችሁ። ፍርሃት የሚባል ነገር አለ በሁላችንም ውስጥ ማለት ነው። ፍርሃት ማለት ቀጥታ የሚገናኘው ከበራስ መተማመን ጋር ነው። በራስ መተማመን ያለው ሰው አይፈራም። በራስ መተማመኑ የቀነሰ ሰው ደግሞ ይፈራል። ስለዚህ ስለሱ በደንብ እናወራለን ዛሬ። ፍርሃታችሁን ከዚህ ቪዲዮ በኋላ እንደምታጠፉ ሙሉ እምነት አለኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ በኋላ ላይ ደግሞ የሆነ surprise አለኝ። Surprise ኡንም አብራችሁ ትከታተላላችሁ ማለት ነው። ቀጥታ ወደ ቪዲዮ ገባለሁ። እንግዲህ ምንድነው ፍርሃት ማለት ምን ማለት ነው የሚለውን እንግባና ፍርሃት እንዴት ፈሪ ልንሆን እንችላለን እና ደግሞ እንዴት ፍርሃታችንን ማስወገድ እንችላለን የሚለው ነገር ላይ እንወያያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይመቻችሁ። እንግዲህ ማለት ፍርሃት ማለት ምን ማለት ነው? ፍርሃት ማለት አሁን ለምሳሌ አንድ ሰው ፍርሃቱን ለምንድን ነው የፈለጋችሁት የሚለው፣ የፍርሃታችሁን ለማስወገድ ምንድን ነው ችግር የሆነባችሁ እና እሱን ለማለፍ ምንድን ነው እያደረጋችሁ ያላችሁት የሚለው ነገር እንወያያለን። አሁን ለምሳሌ ፍርሃት ማለት ማለት ነው። ፍርሃት ማለት አንድን ነገር ለማድረግ ፈልገን የሆነ የሚይዘን ነገር አለ። ይሉኝታም አለ፣ ሰው ምን ይለኛል ብሎ መጨነቅ አለ፣ በራስ መተማመን መቀነስ አለ። እነዚህ ሶስት ነገሮች በጣም ፈሪ እንድንሆን ያደርጋል። ምክንያቱም ይሉኝታ በጣም መጥፎ ነገር ነው። ሰው ይለኛል ብሎ መጨነቅ በጣም እና ደግሞ የራስ መተማመናችን መቀነስ። ስለዚህ እነዚህን ሶስቱ ነገሮች እንዴት ማጎልበት እንዳለብን እናወራለን በቀጣይ። ይሉኝታ፣ ሰው ምን ይለኛል ብሎ መጨነቅ እና ደግሞ ይሄ በራስ መተማመን ለምን እንደቀነሰ፣ ስለነዚህ ስለ ሶስቱ ነገሮች ዛሬ በደንብ አወራላችኋለሁ ማለት ነው። የመጀመሪያው ይሉኝታ። ይሉኝታ ማለት ምን ማለት ነው? ይሉኝታ ማለት አንድን ነገር ለማድረግ ፈልገን ወይም ደግሞ እየፈለገ ውስጣችን ውይ ብለን ማቆም ማለት ነው። በሰዎች ምክንያት፣ በሰዎች ስራ ምክንያት የእኛን ስራ እንዲያስተጓጉሉ መፍቀድ ማለት ነው። ስለዚህ ከይሉኝታ ራሳችሁን ካጸዳችሁ ይሉኝታ የሌለበት ሰው አንዱን ችግሩን ቀርፏል ማለት ነው። ስለዚህ ፈሪ ላለመሆን ሁለቱን ነገሮች ማሳካት አለባችሁ ማለት ነው። ስለዚህ ሰው ምን ይለኛል ብሎ መጨነቅ ብዬ የሰራሁት ቪዲዮ ነበረ። እሱ ቪዲዮ ላይ ያያችሁ ሰው ካላችሁ link ኡ description box ላይ ይቀመጥላችኋል። እዛ ገብታችሁ ታዩታላችሁ ማለት ነው። ይህን ቪዲዮ እንደጨረሳችሁ ቀጥታ ወደ description እና እዛ እሱን ቪዲዮ እዩት። ሰው ምን ይለኛል ብሎ መጨነቅ ማለት ከኛ ውጭ የራሳችንን ህይወት ላይ ሰው እንደኛ ሆኖ አይታመምልንም። አሁን ለምሳሌ ንጽህና ያልተጠበቀ ምግብ፣ መንገድ ላይ የሚሸጡ ምግቦችን ለመብላት ላለመብላት ፈልገን ግን ጓደኞቻችን እየበሉ ስለበሉት ብቻ እንበላለን። እነሱ ምንድን ነው ብሎ መጨነቅ ማለት ወንድም የእነሱ አንተ ዛሬ አልፈልግም ብትል ሊቀየሙ ይችላሉ። ከተቀየሙ በኋላ ግን በኋላ ይቅርታ ያደርጉልሃል፣ ምናምን ይገባቸዋል። አንተ ከእነሱ ጋር ተቀላቅለህ ስትታመም፣ ወደ ስትታመም እነሱ ያንተን ህመም ሊታመሙልህ አይችሉም። አንተ ብቻ ነህ የራስህን ህመም ልትችለው። ስለዚህ አንተ ብቻ ለምትታመመው ህይወት፣ አንተ ብቻ ለምትኖራት ህይወት፣ አንተ ብቻ ለምትይዛት ህይወት ራስህ ኃላፊነቱን ውሰድ። ከአንተ ውጭ ያሉ ሰዎች በሙሉ በአንተ ህይወት ውስጥ እንዲሰሩና እንዲኖሩበት አትፍቀድ። ምክንያቱም በአንተ ህይወት ውስጥ ሰዎች ገቡና ያንተን ህይወት መምራት ከጀመሩ ሰውዬ አደጋ ላይ ነው። ስለዚህ ከአደጋ ላይ እንዴት እንውጣ? ከአደጋው ለመውጣት ሰው ምን ይለኛል ብሎ መጨነቅን አቁም። ሰው ምን ይለኛል ብሎ መጨነቅን የሰራሁት ቪዲዮ አለ፣ እሱን ገብተህ እይ፣ አንቺም ከሆንሽ ማለት ነው። Description box ላይ link ኡን አስቀምጣለሁ፣ ገብታችሁ ታያላችሁ። ሶስተኛው ነገር ምንድን ነው? የበራስ መተማመን መቀነስ። ስለዚህ የበራስ መተማመን ደግሞ የሰራሁት ቪዲዮ አለ፣ link ኡ የእሱን link description box ላይ ይቀመጥላችኋል፣ ገብታችሁ ታዩታላችሁ። ስለዚህ ምንድን ነው ማለት እንዴት ነው አሁን ለምሳሌ ቀለል አድርጌ ላስረዳችሁ። አንድ ሰው በራስ መተማመኑ እንዴት ሊቀንስ ይችላል? አንድ ነገር ለማድረግ፣ ለነገራችን ላይ በራስ መተማመን ለምንድን ነው የፈለጋችሁ? አንድ አፍቃሪ ለፍቅር ስሜቱን ለመግለጽ ለሚስቱ ወይም ደግሞ ለፍቅረኛው በራስ መተማመን ፍቅሩን ለመግለጽ ይፈልጓል። አንድ ተማሪ ከሆንክ ደግሞ በተማሪዎች ፊት ቀርበህ presentation ን ለማቅረብ፣ essay ም ለማቅረብ፣ መመረቂያ ጽሁፍን ለማቅረብ፣ ለብዙ ምክንያት በራስ መተማመኖች ትፈልጋለህ። ግን ለጥሩ ነገር ተጠቀሙበት። ጓደኛችሁ ጋር ለመዝናናት ምናምን አይሆንም። ለጥሩ ነገር፣ ህይወታችሁን ለመቀየር ነገር ተጠቀሙበት። ከዚህ በኋላ ፍርሃታችሁን እንደምታስወግዱ ሙሉ እምነት አለኝ። ስለተከታተላችሁን በጣም አድርጌ አመሰግናለሁ። Channel subscribe አድርጉ። ከዛ መቀላቀል ነው። የደወል ምልክቷን ተጫኗት። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ የ share ምልክቷን ነካችሁ ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ትዊተር ላይ link ኡን ለጓደኞቻችሁ መላክ ትችላላችሁ። ይመቻችሁ። በቀጣይ ቪዲዮ አገኛችኋለሁ። Comment አድርጉ። ይመቻችሁ።